አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ ሀገረ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ይህን ቪዲዮ ይዤ የመጣሁት ለልጅ ተውፊቅ ነው። ደርሶት ቢሰማው ደስ ይለኛል እና ስለ ትዳሩ ያወራው ቪዲዮ ማለት ነው። ስለ እሱና ስለ ሶፊ በጣም ነው ያሳዘነኝ። እኔ ብቻ ሳይሆን ሁሉንም ሴት ያሳዘነ ነው። ይሄ ለወደፊት ምን አይነት ህይወት የመኖር አላማ እንዳለው አላውቅም፣ አላሁ አለም። ግን ትዳሬ ብሎ ይሄን ያክል ከአመት በላይ አብረው የኖሩትን ህይወት እስከ ዛሬ ድረስ ከሳውዲ ጀምሮ እስካሁን ድረስ ያለ ኒካ ነው የቆየ ነው ብሎ በተናገረበት በጣም ነው ሁሉም ሰው ያዘነው ማለት ነው። እና በኒ አደምን ይቅርታ ጠይቋል። የቻናሌ ተከታዮች በሙሉ ይቅርታ ብያለሁ ብሏል ማለት ነው። ያንተን ይቅርታ ቀቅለህ ብለው፣ ለሰው ይቅርታ አልክ አላልክ ምንም አይደለም። ሰው ምንም አያደርግም። ከፈጣሪህስ ጋር እንዴት ነው የምትታረቀው? ይህን ያክል አመት ሙሉ በዚህና ተሸክመህ የኖርከው ህይወት እንዴት ነው? ሰው ጋር ከመምጣት በፊት ከፈጣሪ ጋር ይቅርታ ተጠያይቃችኋል? ጠይቃችሁታል? አላህን ይቅርታ መጠየቅ ያለብህ አላህን እንጂ ሰውን አይደለም። ሰው አያሳድርህም። ራስን በራስ ነው የምታሳድረው ማለት ነው። ሲጀመር ሰው ዘንድስ ምን ልታረግ አመጣኸው? ይሄንም ወሬ ብለህ ማለት ነው። እስከዛሬ ድረስ ኒካህ አስረናል ብላችሁ ተቀምጣችኋል አይደለ? በቃ ድብቅ ነው፣ ተደብቋል። የተደበቀ ነገር ወደ አደባባይ አውጥቶ መናገር ምን አስፈለገ? ምን ፈልገህ ነው? አሁን ኒካህ የለንም እና ምን ይጠበስ? ምን ለማለት ፈልገህ ነው? ልጅቷንም ምን እንድትልህና ወይንስ ምን እንድትሆን ፈልገህ ነው ማለት ነው? ይሄን ወጣውን የተናገርከው ሲጀመር ምድር ላይ በኢስላም ሸሪዓዊ ህግ ላይ ማለት ነው ሁለት ነገሮች እውነት ቀልዳቸውም ምራቸውም እውነት የሆኑ ነገሮች አሉ። ምንድን ናቸው? ኒካህ እና ፍች። የቀልድ ብትላቸውም ሁለቱም ትክክለኛ ኒካሁም ትክክለኛ ኒካህ የሆነ የቀልድ አባቷ ቢሰጥህ ማለት እየቀለደ ቢሰጥህ ትክክለኛ ኒካህ ሚስትህ ትሆናለች። ፍችም እየተቀለዳችሁ አንተና ሶፊ ለምሳሌ ፈትቻለሁ ብታይ ትክክለኛ ፍች ይሆናል ማለት ነው። በእነዚህ በሁለቱ ነገሮች ላይ ዱንያ ላይ መቀለድ የለብህም። ትክክለኛ ሙስሊም ከሆንክ እውቀት ኖሮ ሳይሆን እንሰማለን። ብዙ ጥያቄዎች ይጠየቃሉ በ social media። ማሻአላህ ዛሬ ሁሉን ነገር የሰማን እያየን ነው ማለት ነው። እና ይሄን ሳሰማ ሳታዳምጥ ቀርተህ ነው፣ ሳይደርስ ቀርቶ ነው ወይንስ ምን አባታቸውን ሲያመጣሉ ማለት ወይንስ ምን ለመሆን ፈልገህ ነው ማለት ነው። አሁን እስከ ዛሬ ደብቃችሁት የኖራችሁትን ህይወት በአደባባይ ይዘው ብቅ ያልከው ማለት ነው። ምን ለመሆን ነው? የጤነኝነት ነው ወይንስ የምንድን ነው? እኔ በጣም ነው ያሳዘንከኝ ማለት ነው። በነገራችን ላይ አባቴ መጥቶ ኒካህ አልታሰረም ነው። አንተ ጎንደር ላይ ጦርነት ስለነበር ኒካህ ሊያስነው ተቀጣጥሮ ሲያበቃ ሳይታሰር ቀርቷል። ዝም ብለን በዛው ቀጠልን ነው ያልከው ማለት ነው። አባቷ ግን ሰጥቻለሁ ብሎ ሰጥቶሃል አይደለ? ሁለት ሰዎች ሁለት ወንዶች አጠገባችሁ እያሉ በስልክም ሆነ ወይንም በአካል አጠገብህ ሰው ያለበት አባቷ ልጅቱን ከሰጠህ ትክክለኛ የሸሪዓ ሚስትህ ነች ማለት ነው። እች ልጅ የኒካህ ሚስትህ ነች። ደብተር ይዘህ መለቅለቅ ብቻ አይደለም እዚህ ጋር ይሄ ስትጋቡ የምትፈልገውን ነገር መጨረሻ በፍቅር ላይ ጸብ ያለውን ብትለያዩ የዘን ፊርማ የሚያስፈልጋችሁ እዛ ጋር የምታጸድቁትን ነገር እንጂ ሰጥቻለሁ ተቀብያለሁ ካልክ ከአባቷ ላይ ከተቀበልክ አንተ ትክክለኛ የሸሪዓ ባሏ ነህ ማለት ነው። ለሶፊ ሙላዚም ያንተ አባት መጥቶ ኒካ ያስተሳስርሃል። አንተ አባት መጣ አልመጣ ይሄ የእናንተ ኒካ ለማሰር ያንተ አባት ضروري አስፈላጊ አይደለም። የእሱ አባት በህይወት እያለ የእሱ አባት መኖር ያለበት እና የእሱ አባት ፈቃድ መጠየቅ ያለበት የእሷ የሴት ልጅ እንጂ የወንድ ልጅ አባት ፈቀደ አልፈቀደ የእሱ አባት ከሰጠህ በምስክሮች በሁለት ምስክሮች ፊት ከሰጠህ ትክክለኛ የኒካህ ሚስት ናት ማለት ነው።
አንተ ኒካህ አላሰርንም እና ሚስቴ አይደለችም ብለህ ለመካድ ነው የመጣኸው ወይስ ምን ለመሆን? ዞሮ ዞሮ ከአባቷ ልጄን አደራ ብሎ ካስረከበህ ትክክለኛ ኒካህ ሚስትህ ናት። እኔ እንደሰማሁት ማለት ነው። እኔ የድን እውቀት የለኝም፣ ግን እየሰማ ነው ከአረቦችም ከሀበሾችም ኡስታዞች እየሰማ ነው ያለውን ነው እዚህ ጋር አሁን እየተናገርኩ ያለሁት ማለት ነው። እና አሁን ይሄን ያክል አመት ስትዘላዘል ስትዘፋፈቅ ኖረህ አሁን social media ላይ ማምጣት ውስጥ ምን አስፈልጎ ነው? ሀታ ቢሆን እንኳን ባይሰጥህ አባትየው በራሳችሁ መብት እንኳን ብታደርጉት ማለት ነው። አላህ እኛን ከሆነ ነገር ሲደብቀን ለምክንያት ነው ሲደብቅልን፣ የሆነ ሚስጥራችን ሲደብቅልን ማለት ነው። ግን ራሳችን ወተን አደባባይ ላይ መዘርጋቱ ምን እንዳናመጣ ነው? የሚጨመርልህ የሚቀነስብህ ነገር ወይም የሚጨመርልህ ነገር አለ? أعوذ بالله من الشيطان الرجيم። ግን እቺ ልጅ አባቷ እንደፈቀደልህ ወታ ተናግራለች ማለት ነው። አባቷ መርቆ እንደሰጠህ ከዚህ ውጭ ሌላ ምን ትፈልጊያለህ? በቃ ልጄን ሰጥቻለሁ ካለ አንተም ተቀብያለሁ ብለህ ከወሰድክ ትክክለኛ ኒካህ ነው ማለት ነው። ይሄ ነው ኒካህ ማለት እንጂ ሰዎች ወይንም ሆታው ስላልተጨፈረ ስላልተደለቀ ምናምኑ እዚህ ጋር አልተጋባንም ብለህ ማውራት አትችልም ማለት ነው። ፍችም እንደዛው ብትፋቱ እየቀለድክ ሶፊ እኔ እኮ አልፈልግሽም ፈትቼሻለሁ ካልካት እየቀልድህም ማለት ነው። ዞር ብለህ ብታቅፋት مافي فايدة። ያ እንደዚህ እያልክ እየቀለድክ የነገርካት ሶስት ጊዜ ከሞላ አለቀ። አንተ እነሷ ከዛ ውጭ በባልና በሚስት ሳይሆን የሚታሰብላቸው አላህ ጋር ያው እንደምታውቁት ነው ማለት ነው። ስለዚህ ልጅ ተውፊቅ ግን የጤነኝነት አይመስለኝም ይሄ ሁሉ እኔ እንጃ ብቻ አላህ ሁሉ ነገር ያስተካክልልህ። ግን አባቷ ፈቅዶ ከሰጠህ ሶፊ የኒካህ ሚስትህ ናት እንጂ እስከ ዛሬም በዜና ስለቆየን ይቅርታ ብለህ ሰዎች የምጠይቅበት ጉዳይ አይደለም ይሄ ማለት ነው። እዚህ ጋር ያንተ ጉዳይ ከአላህ ጋር እንጂ ከሰዎች ጋር አይደለም። በዚህ የመጣ ነገር ማለት ነው። ለእኑ ሰዎችን ሳይሆን እያስቀየምክ ያለው አላህን ነው። አላህ የማይፈቅደውን ነገር እንዳትቀርቡት ያለውን ነገር አንተ ገብተህ እየተዘፈክበት ነው ውስጡ ማለት ነው። መስራቱን ሳይሆን በቅርቡ እንኳን እንዳትቀርቡ ያተባልነውን ነገር ማለት ነው። እንዳትቀርቡት ነው እንጂ እንዳታደርጉት አልተባልንም። ለምን? ከወንጀሉ ክብደት የተነሳ ማለት ነው። ስለዚህ እንዳትቀርቡት የተባልነውን ነገር አንተ ውስጡ ገብተህ ስትዘፈቅበት ከርመህ አደባባይ ላይ አምጥተህ መዘርጋቱ ምን አመጣው ማለት ነው። እሰይ እሰይ እንድንልህ ጎሽ። ዞሮ ዞሮ ከአህያ ጋር የዋለች ጊደር ፈስ አስተምራ መጣች ይላል የሀገሬ ሰውና ከምን አይነት ሰዎች ጋር እየዋልክ እንደምናይህ ታውቃለህ ማለት ነው። እና ስለዚህ አላህን አስቀየምክ አላስቀየምክ ግድ የሚልህ ነገር የለም። ለእኑ ከሚያስቀይሙ ነገሮች ጋር ስለምትውል ማለት ነው። ለማንኛውም ራስህን ለመሆን ሞክር። ይህ እስከ ዛሬው አለፈ፣ ግን ራስን ለመሆን ሞክር። ግን የጤነኝነት አይመስለኝም ማለት ነው። አይኪድ ሶፊም ኢንሻአላህ በአላህ ፍቃድ የተሻለ ህይወት፣ የሰው ልጅ ሰውን ካልገፋ ተገፍቶ የወጣ ሰው ምንም የትም እንኳን ይሄ ትዳር አይደለም ምንም ነገር የተገፋ ሰው ወድቆ አይወድቅም። የተሻለ እንጂ የበለጠ ያነሰ ነገር አይገጥመውም እና የበለጠ የተሻለ ነገር ወደፊት እንደሚገጥማት እርግጠኛ ነኝ በኢዝኒላህ በአላህ ፍቃድ ማለት ነው። ግን አንተ ራስህን ሆነህ ያስቀየምከው ሰዎችን ሳይሆን አላህን ነው እና አላህን ይቅርታ ጠይቀህ ከራስህ ጋር ታርቀህ ለመኖር ሞክር ማለት ነው።